ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። ዛሬ ይዤላችሁ የመጣሁት በአብዛኛዎቻችሁ መስኪ ፊቴ ተበላሽቷል፣ እስቲ ፊትሽን በምን እንደምትታጠቢ እንዴት እንደምትንከባከቢ አሳየን፣ ምንድን ነው የምትጠቀሚው እያላችሁ ብዙዎቻችሁ የተለያየ ጥያቄ እየጠየቃችሁኝ ነው ማለት ነው። ለዛ የሚሆን ያው ስትታጠቢ አሳይኝ እንዳላችሁኝ አሁን እየታጠብኩኝ ምን ምን እንደምጠቀም በዛው አሳያችኋለሁ ማለት ነው። በምንድን ነው የምታጠበው? ያው ከዚህ በፊት አሳይቻችኋለሁ። በጣም የምወደው ለአንድ ጊዜ ብቻ በቃ ቪዲዮ እንዲታይ ብቻ አንዳንድ ጊዜ ይሄንን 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 ከማለት በአብዛኛው በትክክል ምን እንደምጠቀም አሳያችኋለሁ ማለት ነው። ያው ኦላይ ሳያልቅ በፊት ነው እንደውም ደግሜ የምገዛው ማለት ነው። ሳያልቅብኝ ነው ደግሜ የምገዛው። ኦላይ በጣም የምወደው ነው። በተለይ ለእኔ ፊት፣ የኔ ፊት ምን አይነት ነው መሰላችሁ? በጣም sensitive ነው። በጣም sensitive ነው። ብጉር በጣም ይወደኛል እና የኔ አይነት ፊት ያላችሁ ኦላይ በጣም አሪፍ ነው ማለት ነው። የኦላይ ሳሙና ነው የምጠቀመው። ብጉር ላለባችሁ acne treatment ኦች ወይም ደግሞ ይሄ acne የሚል ሳሙናዎችን ብትጠቀሙ በጣም አሪፍ ነው ማለት ነው። እኔ በጣም ተመችቶኛል። ሌላ ነገር ደግሞ ያው ክሬም አሁንም የምጠቀመው ኦላይ ክሬም ነው። አሁንም የምጠቀመው ኦላይ ነው። ይሄ fragrance free አለው፣ ሽታ የሌለው አለው ማለት ነው። ኦላይ fragrance free ክሬም ይሄኛውን እኔ የምጠቀመው የማታም የጠዋትም የማታም አይልም። ይሄ ማለት ነው ስትገዙት የማታም የጠዋትም አይልም። ስለዚህ fragrance free cream ካላችሁ ብቻ በቂ ነው። ምንም ችግር የለውም፣ መጠቀም ትችላላችሁ። እሱን ይሄንን ተጠቅሜው አላቅም። ባለፈው ለታ ሳሙናዎቹ ምናምን ልገዛ ሄጄ ይሄም አብረሽ ብትገዢ ምናምን ሲሉኝ እዛ ያሉት እሺ ብዬ ዝም ብዬ ለመሞከር ገዝቼዋለሁ። ያን ያህል አልጠቀመውም። Serum ነው። Serum vitamin B3 እና vitamin C serum ነው ማለት ነው። ሌላው ደግሞ ብሩሽ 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 እጠቀማለሁ። ብሩሽ እጠቀማለሁ። ፊቴን ያው ብሩሹን ቢያንስ በ3 ቀን አንዴ ብትጠቀሙት በጣም አሪፍ ነው። በየቀኑ አትጠቀሙ። በተለይ ፊታችሁ sensitive ለሆነ በየቀኑ ሳይሆን፣ ከዚህ በፊትም አሳይቻችኋለሁ። በጣም ነው የምወደው። በተለይ ብጉር ላለባችሁ በጣም አስፈላጊ ነው። ለምን ከስሩ ነው የሚያጸዳው። ስለዚህ በጣም ነው የምወደው። በየቀኑ ሳይሆን ቢያንስ በየ3 ቀኑ እንደ ፊታችሁ አስፈላጊነት በየ3 ቀኑ፣ በየ4 ቀኑ፣ በየ2 ቀኑም ሊሆን ይችላል። እንደ ጊዜው እንደዛ ነው የምጠቀመው። ሌላ መጨረሻ ላይ የማሳያችሁ scrub ነው። ያው ብዙ ነገር አልጠቀምም ፊቴን ብያችኋለሁ። ብዙ ነገር አልጠቀምም። እንደገና ደግሞ ብዙ ነገር አላበዛም፣ ምክንያቱም sensitive ነው ፊቴ። ፊት ሲጀመር ብዙ ነገር አያስፈልገውም። ስለዚህ scrub ይሄ አለኝ፣ እያቀያየርኩ አንዳንዴ ይሄንን አንዳንዴ ይሄንን እንጠቀማለሁ። Clean and Clear ከሁለቱ የትኛውን ነው የምትወጁ ካላችሁኝ ይሄኛውን ነው የምወደው። ይሄም አሪፍ ነው፣ ግን ይሄ እወደዋለሁ። ይሄ ከድሮም ኢትዮጵያም እያለው ድረስ በጣም ስለምወደው ይሄኛውን እወደዋለሁ በጣም። ይሄኛውም አሪፍ ነው ማለት ነው። ስለዚህ አሁን የምጠቀመው ምንድን ነው? ሳሙና ይሄንን እጠቀማለሁ። ሳሙና CeraVe ሳሙና። ከዛ በኋላ serum አረግበታለሁ። ይሄ እስከሚያልቅ ድረስ። እውነት ለመናገር ይሄ ካለቀ በኋላ ሌላ ትገዣለሽ ወይ? አልገዛም፣ አልገዛም፣ ምንም አያደርግልኝም። ይሄኛውን የምትወዱት ካላችሁ በተለይ በተለይ ደግሞ ጥቋቁር ነገር ለማጥፋት ምናምን በጣም የምጠቀመው ይሄንን ነው። Blackhead፣ ይሄ blackhead ጥቋቁር ለማጥፊያ ነው የሚሆነው ማለት ነው። ስለዚህ የምትፈልጉ ከሆነ ከወደዳችሁት ይሄንን፣ ግን ለእኔ ምንም አላረገልኝም፣ ምንም አያደርግልኝም ማለት ነው። ያን ያህልም አልጠቀመውም፣ በየቀኑም አልጠቀመውም። በየቀኑ የሚጠቀመው ሳሙናና ክሬም፣ ሳሙናና ክሬም። ይሄንን ሁለት ቦታ ሰራዋለሁ። ይሄንና ይሄንን ሁለት ቦታ ሰራዋለሁ። መጀመሪያ ፊቴን ከመታጠቤ በፊት ማለት ነው። ያው ዛሬ የምጠቀመው ይሄንን ነው ብያችኋለሁ። ምን አረጋለሁ እኔ ስታጠብ ማረገው እንደዚህ አይነት ነገር በተለይ ይሄ የ acne የብጉር ነገር ከተጠቀምኩኝ ውሃ አላስነካም። ፊቴን ውሃ ሳላስነካ ሶስት ጊዜ አድርግና እጄ ላይ አደርገዋለሁ። ቀጥታ ፊታችሁ ላይ ከማድረግ ይልቅ እጃችሁ ላይ አድርጋችሁ ብትጠቀሙት አንደኛ ያዳርሰዋል፣ ሁለተኛ አንድ ቦታ ብቻ አይቀመጥም ማለት ነው።
ይሄንን አሁን ታጠብበታለሁ። ብሩሹን ትላንትና ስለተጠቀምኩኝ ዛሬ ባልጠቀመው ጥሩ ነው እና ላይ እያለቀሰች ነው። እንግዲህ ታጥቤ ስጨርስ ወዲያው ውሃውን ሳላደርቀው scrub የምቀባ ከሆነ scrub ኡን በየቀኑ አልጠቀምም። ምክንያቱም እንደነገርኳችሁ ነው። ብዙ ማብዛት፣ ሁሉ ነገር ብዙ ማብዛት በጣም መጥፎ ነው ለፊታችን። እያንዳንዱ ይሄ ምንድን ነው steam scrub ኡን ምኑን በየቀኑ የምንጠቀም ከሆነ ብጉር በብጉር እንሆናለን። ሁለተኛ ነገር ደግሞ በጣም መጥፎ ነው ማለት ነው። ሁሌ ማብዛት የለብንም። ሳሙናና ክሬም በየቀኑ መጠቀም እንችላለን። ያው ሳሙናና ክሬም ስለሆነ እንግዲህ scrub ቢያንስ በየ3 ቀኑ ምናምን ነው የምጠቀመው። በየ3 ቀኑ በየ4 ቀኑ ምናምን ነው የምጠቀመው። ከዛ ውሃውን አላደርቀውም። ውሃውን ሳላደርቅ scrub ኤን እጠቀማለሁ ማለት ነው። ይሄንንም ቢያንስ ከ30 ሰከንድ እስከ ምን እመስላለሁ ከ30 ሰከንድ እስከ 1 ደቂቃ አቆየዋለሁ ፊቴ ላይ። ከዛ በኋላ እታጠበዋለሁ ማለት ነው። Paper towel በሱ ነው ፊቴን የማደርቀው። ምክንያቱም እንደነገርኳችሁ ነው ከብጉር ጋር እየታገልኩ ስለሆነ አሁን በጣም ንጹህ ንጹህ በሆነ ነገር ነው ፊቴን እንትን የምለው ማለት ነው። ስለዚህ ይሄ ቶሎ የሚበጣጠቅ ምናምን ሳይሆን ወፍራሙ ነው ማለት ነው። አድርቄበት እንኳን ምንም አይሆንም ማለት ነው። ስለዚህ በዚህ ነው ፊቴን የማደርቀው። ያለበለዚያ ደግሞ በነጭ ነጭ ነገር፣ ነጭ ጨርቅ፣ ነጭ ፎጣ ነገር በሱ ብታረጉ በጣም ጥሩ ነው ማለት ነው። እንደምታዩት እንግዲህ ፊቴ ትጥብ ብያለሁ። ከዛ ወዲያው ማረገው የምትፈልጉ ከሆነ ይሄንን መጠቀም ትችላላችሁ። እንደነገርኳችሁ ነው። ይሄንን ስጠቀም አሳያችኋለሁ። Serum ነው እንግዲህ ለ tone ነው፣ ለፊት tone። ይሄን ያደርጋለሁ። ፊቴ በአብዛኛው ከታጠብኩት በኋላ ቅልት ነው የሚለው እንደምታዩት፣ ምክንያቱም ፊቴ ምንም ነገር እንትን አይችልም ማለት ነው። በጣም ብዙም እንትን አይደለም። ክሬም ይሄቺ ክሬም በጣም ትንሽዬ ናት፣ ግን በቃ አመት ሊሞላው ምንም አልቀረው። በጣም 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 ይበረክታል። Olay ነው የምቀባው። Olay ክሬም ፎቶውን አስቀምጥላችኋለሁ። የቅንድቡን በደንብ አድርጌ አሳያችኋለሁ ሌላ ጊዜ ለብቻው። አሁን በስነ ስርዓት አሁን እንትን አላልኩትም ሁላ እና ቅንድቤን እንደዚች አድርጌ አስተካክላታለሁ። ያው ከታጠባችሁ በኋላ ከንፈራችሁ ድርቅ ሊል ይችላል። ማንኛውም እንደ ቫዝሊን የሚመስለው lip balm እሱን የምቀባ። ማታ ማታ ሁሌ ተቀብቼ ነው የምተኛው። ስለዚህ ማታ ማታ ይሄንን ነው የማደርገው። ቀባለው፣ ታጠባለው ፊቴን። ይሄንን ነው የማደርገው ማታ ማታ ማለት ነው። እንደነገርኳችሁ ነው። ብጉር ያለባችሁ የ acne treatment የሚባል ሳሙናዎችን እነሱን መጠቀም ትችላላችሁ። ይሄንን ከፈለጋችሁ ይሄንን፣ ይሄንን ካልፈለጋችሁ ሌላ አይነት የ acne soap ሳሙናዎች በእነሱ ብትታጠቡ በጣም ጥሩ ነው። ሽፍታ፣ ብጉር ምናምን ያለባችሁ በእሱ አይነት ሳሙና ብትታጠቡ ጥሩ ነው። ሽታ የሌለው ክሬም ደግሞ ለሁላችሁም ምክሬ ነው። ሽታ የሌለው ክሬም ማለት ነው። ሌላው ነገር እውነት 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 ለፊታችሁ ለፀጉራችሁም በጣም አንደኛ ጥቅም የሚሰጣችሁ ውሃ ነው። ከ65% በላይ የሰውነታችን ክፍል በውሃ የተሞላ ነው። ታዲያ ያንን ውሃ እንዴት ይታጠብ? ታዲያ እንዴት እንጥራ? ውስጣችንን እንዴት እናጥራው? ውስጣችን ሲጠራ ነው ውጫችን የሚጠራ አይደለ? የሚያጠራው ውሃ ብቻ ነው።
ማታ ማታ ከማረጋቸው ነገሮች ውስጥ አንድ ግማሽ ሌትር ውሃ ጭልጥ አድርጌ ነው የምተኛው። ቀኑን ሙሉ ውሃ እጠጣለሁ። ቢያንስ ቢያንስ በቀን ውስጥ እስከ 2 ሊትር ውሃ አገኛለሁ። ምክንያቱም ያው ለፊታችሁም፣ ለፀጉራችሁም፣ ለሰውነታችሁም፣ ለጤናችሁ፣ ለኩላሊታችሁ ውሃ የማይጠቅመው ነገር አለ እንዴ? ስለዚህ ውሃ አንደኛው ነው። ፊታችሁን ለማጥራት ውሃ ተጠቀሙ። ያው የውሃ ማስታወቂያ የምሰራ አስመስየዋለሁ። ስለዚህ ያው ማታ ማታ የማደርገው ይሄንን ነው። ያው ሜካፕ እንደሌለው ፊቴ አሁን አሳያችኋለሁ ማለት ነው። በአብዛኛዎቻችሁ ስለምትጠይቁኝ ነው። እና ፊቴ ሜካፕ የለውም፣ ብዙም አልቀባም ሜካፕ። ለምንድን ነው? ያው እንትን በተፈጥሮ ፊቴ ንጽት እንዲል ነው እየጣርኩኝ ያለሁት ማለት ነው። ምክንያቱም ሜካፕ መቀባት ምንም ችግር የለውም፣ ማማር ማጌጥ ምንም ችግር የለውም። ግን ሁሌ ማስለመድ የለብንም። በሜካፕ ፊታችንን እየሸፈንነው ፊታችንን እንዳንንከባከበው ያደርገናል። በተለይ በየቀኑ ሜካፕ መጠቀም ፊታችን ጥሩ ስለሚመስለን እንዳንንከባከበው ያደርገናል። ስለዚህ በአብዛኛው ያው ከስንት አንድ ጊዜ ልቀባ እችላለሁ፣ ፕሮግራም ሲኖርብኝ ምናምን፣ ግን በየጊዜው ቪዲዮ ስሰራ አልጠቀምም ማለት ነው። በ stress እንደገና ደግሞ ታምሜ ስለነበረ በዚህ በዚህ ሁሉ ነገር ፊቴ በጣም ብጉር እያወጣ፣ እንደገና ደግሞ ኢትዮጵያ ደርሼ ስመጣ ፀሐዩ ምኑ ድካሙ በጣም ብልሽትሽት ብሎ ነበረ ፊቴ ማለት ነው። አሁን ወደ ቦታው እየመለስኩት ነው ያለሁት።
ስለተከታተላችሁኝ በጣም አመሰግናለሁ። ይሄ እንግዲህ በንጋታው ነው። ያው ቀለል ያለ አስተጣጠብ ነው የምታጠበው። ብዙ ነገር አልጠቀምም። እንደምትወዱት ተስፋ አደርጋለሁ። ሰላምና ጤና ተመኘሁላችሁ። ቻው።